ጤና ይስጥልኝ ተመልካቾች፣ እንደምን ሰንብታችኋል? ይህ እግዚአብሔር አንድ ቀን የተሰኘው ፕሮግራማችን ነው። ይህ ፕሮግራም በዩቲዩብ እና በኤልሻዳይ ቴሌቪዥን በመላው ዓለም የሚሰራጭ ሲሆን ዛሬ ደግሞ አዲስ እንግዳ ይዤላችሁ ስለቀረብኩ በጣም ደስ ብሎኛል። በአጠገቤ የምታዩት እንግዳዬ ሰማይነሽ ኢትዮጵያ ትባላለች። የእሷ የህይወት ታሪክ እጅግ በጣም አስደናቂ ስለሆነ በጥሞናና በማስተዋል እንድታደምጡት እየጋበዝኩ ይህንን ፕሮግራም የምናስተላልፈው ከኤልሻዳይ ቴሌቪዥን ነው እና ኤልሻዳይ ቴሌቪዥንን እግዚአብሔር ይባርክ እላለሁ። እህቴ እስቲ ራስሽን አስተዋውቂ ለተመልካቾቻችን።
እግዚአብሔር ባርክሽ። አንቺም። እኔ አስተዳደጌ አስመራ ነው የተወለድኩ፣ ሰንበል ደግሞ ነው ያደግኩ እና ቤተሰቦቼ ኦርቶዶክስ ናቸው። ከኦርቶዶክስ የተወለድን ሁላችንም ኦርቶዶክስ ነበርን። ያው እንደ ሁሉ ኦርቶዶክስ ነን፣ እግዚአብሔር ይመስገን። ግን እናቴ ያው ኦርቶዶክስ ሆና እንኳን የዛር መንፈስ የምታመልክ የነበረች ናት እና ጌታዬ አባቴ የምትለው ሁሉ ነገር ቡና የምታርግለት በቀኑ አርብ፣ ሮብ ቀን ለይታ የምታርግለት መንፈስ ነበር ቤታችን። እኛ ግን እውቀት ስላልነበረን እንገዛውም ነበር። ሌላ ይቅር ማለት ሁሉ ነገር ቡና እናፈላታለን ስትታመም ሁሉ። አዎ እናት ስለሆነች እውቀትም ስለሌለን እንጂ እውቀት ቢኖረን ክርስቲያን ብንሆን እንገስጠዋለን። ግን እውቀት የለንም። አንድ ከኛ ግን ወንድማችን ሕነሽ የሚባል አሁን አገልጋይ ነው፣ እግዚአብሔር ይመስገን። በጣም ኃይለኛ አገልጋይ፣ እግዚአብሔር አገልጋይ ነው።
ማነው ስሙ?
ሕነሽም ይባላል።
ሀነሽ።
አዎ እዛን ጊዜ ግን እሱ በጌታ ስለነበር እኛም እውቀት ስላልነበረን በጌታ ለእሱ አናምንበትም ነበር እንኳን ስለ ጴንጤ ማወቅ ማለት ነው። ግን ያው እንወደዋለን በጣም ከህፃንነቱ ነው ጌታን ያገኘ። በጣም የተባረከ ነው። በጣም ትሁት ነው። በቃ
የት ነው አሁን ፓስተር የሚያደርገው? አስመራ?
የዛን ጊዜ አሁን ስዊድን ያለው።
አሁን ስዊድን፣ እዛም ፓስተር ነው።
አዎ ሐዋርያት ነው። ሐዋርያት ሕነሽም ይባላል።
እግዚአብሔር ይመስገን።
አሜን። እና የዛን ጊዜ ግን በቃ እውቀት ስለሌለን ለሱም አንቀበለውም እንኳን ግን የእናቴ ሚስጥር እሱ ያውቅ ነበር። እኛ ግን አናውቅም፣ እውቀት የለንም። ስለዚህ ብዙ እንቸገር ነበር። ብዙ ብዙ መንፈሱ በጣም መንፈሱ ነው፣ ጨካኝ ነው።
ይጨክኑባችኋል እናት?
በቃ መንፈሱ እናት እንደ እናት ሳትሆን ከእናት በታች ነው ያረጋት ለሷ። እናት ማለት አቃፊ ናት፣ ግን እናት አላረጋትም ለሱ መንፈሱ ከእሷ ጋር አድሮ ማለት ነው። ያባር በተለይ ለኔ ማለት ነው ያባረኝ ነው።
በአንቺ ላይ የበለጠ ነበር።
በተለይ በእኔ በቃ ቁጭ እንድል አይፈልገኝም ነበር እና አግብቼ ሁሉ በቃ እንዲፋታ ያደረገኝ መንፈስ እሱ ነው።
Okay። አግብተሽ ወልደሽ ነው እንዲሁ ተጋብተሽ ወልደሽ ተለያየሽ?
አግብቼ ወልጄ ነው። አዎ ተለያየን። ለምን ሳየው ግን መንፈሱ ነው በቃ።
አሁን
አሁን በመንፈስ ሆነን ስናየው ትዳራችንም ሁላችንም በቤታችን ማለት ነው እንዲበትን ብቻ ነው ጠላት የሚፈልገው። በፍጹም አብሮ ቁጭ እንድል አይፈልገንም። ትዳራችን አይፈልግም፣ ጥሩአችን አይፈልግም። ይሄ ሁሉ መንፈስ ነው፣ ሌላ አይደለም። ግን እኛ እውቀት ስላልነበረን በቃ አናውቀውም። እንዴት እናት እንደዚህ ሆናለች ወይ ብለን እናስብ ነበር። ለካ እሷ ወዳ አይደለችም፣ በመንፈስ ነው። አሁን ስመሰክረው ራሱ አሁን ሰዓት እግዚአብሔር ረድቶኝ ለምስክርነት አድርሶኝ ማለት ነው ለህዝብ ማስተላልፈው እንደዚህ አይነት እናት ካለች ምንድን ነው ብሎ ማየት ወይም ደግሞ ወደ ጌታ መምጣት ህይወትን ማግኘት እንጂ እናት አይደለችም ብሎ ሲጨክኑ ይሄ መንፈስ እንዳደራት አያውቁም። የሆነ አምልኮ ካለ በቤት ማለት ነው። እና ብዙ እናት ማትመስል እናት ከታየች መንፈስ አድሮባት ነው እንጂ በእውነት እናት እናት ናት። እኔ ለልጄ እናት ነኝ፣ በጣም የዋህ እናት ነኝ ለልጄ። እና እናት እንደዚህ አትሆንም። ግን መንፈስም መረዳት ያስፈልጋል።
መረዳት ያስፈልጋል።
ለዚህ ነው ለምስክርነቱም ጥሩ ልመሰክር በዚህ በእናቴ ልመሰክር የፈለኩም። በዛ አድርጌ
ሰዎች ያው ይሄንን አድምጠው በወላጆቻቸው አባትም ሆነ እናት በክፉ ታስረው ሊሆን ስለሚችል ወደ እግዚአብሔር ማቅረብ ነው።
ወደ እግዚአብሔር ማቅረብ
እግዚአብሔር ይባርክሽ። ታዲያ አንቺ ጌታን እዛው አስመራ ተቀብለሽ ወዲያው ደግሞ ከሀገር ወጣሽ እና እስቲ ለምን ከሀገርሽን ጥለሽ መውጣት አስፈለገሽ? ምን ለማድረግ አስበሽ ነው ስትወጪ? እስቲ ሁኔታውን ንገሪኝ።
ማለት እኔ የወጣሁ ያው ብዙ አመት ነው ጌታ ሳልቀበል እንዳልኩሽ፣ እናቴን በመሀል እናቴና አባቴን ላይ ቁጭ ብዬ እናቴም የመንፈስ አገልጋይ ስለነበረች የዛን ጊዜ ብዙ ስደት ነበር። በዛም በዛም የሚያደርገው ራሱ መንፈስ ያሳድድሻል። ከዛ አልፎ ደግሞ ወንድሜ አገልጋይ የነበረው ይመሰክርልኝ ነበር ለእኔ። ምስክርነት ብቻ ግን በቂ አይደለም። ሰው ከጌታ ጋር ካልተጠጋ፣ ህይወቱን ለእግዚአብሔር ካልሰጠ፣ ካልተለወጠ ምንም ማድረግ አይችልም። ግን ጌታ የሚባል እኔ ሲቀበል በተአምር ነው የተቀበልኩት። እንደዚህ ሲባል እስር ቤት ገብቼ ነው ጌታ ያገኘሁት። እስር ቤት ያስገባኝ መንፈሱ ነው።
እንዴት?
የሆነ ትንሽ ምግብ ቤት ነበረኝ አዎ፣ ትንሽ ወንድሜ ነው የከፈተልኝ እና እሱን ከፍቼ ሰራ ነበር።
ምግብ ቤት ከፍተሽ ነበር?
ግን ወንድሜ እየመጣ እዛ ምግብ ቤት ይመሰክርልኝ ነበር። ከዛ ትመሰክርልኝ ምን ነው ታዲያ አትስሩ ይላል እንደ ቃል እግዚአብሔር ምናምን እለዋለሁ። ስራ ሳይሆን ህይወት ያስፈልግሻል እህቴ ይለኛል። ከዛ እኔ ደግሞ በቃ የሆነች አንዲት ልጅ የሆነ ነገር እንትን የሰው ገንዘብ ነው ምናምን እንደዚህ አጣፍታ እኔ አላወቅኩም። ወደ እኔ ያመጣኋት ለልጅቷ ሰራተኛ እንድትሰራልኝ ነው።
እንድትሰራልሽ።
ከዛ እሷ ደግሞ ከኔ ጋር ሳምንት ሰርታ ወዴት እንደሄደች አላወቅኳትም።
ጠፋች።
አዎ። ከዛ ፖሊስ መጣ ለእኔ ጠየቀኝ። አይ እኔ ጋር 2 ቀን ሰርታ ነበር፣ እንዴት ነው ታዲያ አለመታወቂያ ምናምን ያስገባሻት ምናምን አለኝ። ከዛ እስር ቤት አስገባኝ
ፖሊስ ብቻ?
አዎ፣ በቃ ልጅቷ የለችም፣ የት እንደሄደች ታውቂያታለሽ አንቺ ተብዬ ማለት ነው። ሰበብ ነው የምለው እኔ።
ሰበብ።
ልክ ሲገባ ወንድሜና ፓስተር ፍስሐጽዮን የሚለው አገልጋይ፣ ትልቅ አገልጋይ ነው አሁን ኤርትራ ውስጥ።
አሁን አውስትሬሊያ ያለው?
አዎ። እሱ ሁለቱም እስር ቤት ላይ የመጡ ይጸልዩልኝ ነበር። እኔ ደግሞ ምን እላለሁ፣ እነዚህ ቤንጣ አሁን ለእኔ የጸለዩ ሊያስፈቱኝ ነው እላለሁ። እና ቤት ፍርድ ልትቀርቢ ነው ተብዬ ቤት ፍርድ ስቀርብ ፍርድ ቤት።
ቤት ፍርዲ ማለት ፍርድ ቤት?
ፍርድ ቤት ልቀርብ ስል ወንድሜና ፓስተር ፍስሐጽዮን ሆኖ ወደ ኋላ ቁጭ ብሎ ይጸልያሉ። ይጸልያሉ፣ ይጸልያሉ፣ በኃይል መንፈስ ቅዱስ ይጸልያሉ። የዛን ጊዜ አልተዘጋም ነበር እስር ቤት እንትኑ ቸርቹ፣ የኤርትራ church። ከዛ እኔ ደግሞ ምን እላለሁ፣ እንዴ አሁን እነዚህ ቤንጤ ከፍርድ ቤት ሊያስወጡኝ ነው፣ ይገርመኛል። ለካ እግዚአብሔር ስራ ነበረው። ልክ የዛን ጊዜ እነሱ የጸለዩ እያሉ ወረቀት ከፖሊስ ወደ ፍርድ ቤት መጣ፣ ስለ እኔ ማለት ነው። ሊፈረድ የነበረበት ወረቀት አይ እሷ ምንም ጥፋት እንደሌላት ተብሎ ወረቀት መጣ።
ነፃ ወጣሽ።
በቃ ነፃ ወጣሁ። ከዛ ጀምሮ ፓስተር ፍስሐጽዮንና ሕነሽም ወንድሜ ማለት ነው ሁለቱም ሬማ church ወሰዱኝ፣ ጌታ አቀበሉኝ።
እዛው አስመራ ጌታን Okay፣ እግዚአብሔር ይመስገን።
በቃ።
ታዲያ ለምን ወጣሽ ከሀገር ወደ ሌላ ወደ ሱዳን ለመግባት?
ከዛ ወደ ሱዳን ግን በቃ ያው አስተዳደግ የለም፣ በጌታ አላደግኩም። ተቀበልኩት እንጂ ምንም እውቀት የለኝም።
ጌታን ተቀበልሽ እንጂ ገና
እውቀት ደግሞ ያናግፋል። ሰው እውቀት ከሌለው ምንም ትርጉም የለውም።
ጌታን መቀበል ትርጉም የለውም።
ጌታ መቀበል ትርጉም፣ ጌታ መቀበል ማለት ህይወት መቀየር ነው። ግን አንድ ጊዜ ጌታ ተቀብለሽ ካልተቀየርሽ፣ ካልተለወጥሽ፣ ካላወቅሽው፣ ኃጢአት ምንም ካላወቅሽው ምንም ትርጉም የለውም። እና ጌታ አንድ ጊዜ ተቀበልኩ፣ በቃ ህይወቴን ብቻ ነው ወደ መዝገቡ የተመዘገበችው እንጂ አለሁ በዓለም ላይ። ዓለም የምታደርገውን አደርገዋለሁ። ምንም ህይወቴ አልተለወጠም። ከዛ በቃ ያው ሱዳን መቼስ ትንሽ ልጄ ገና ወደ ሱዳን መጀመሪያ ሱዳን ነው የነበርኩ። ከሱዳን ግቡ ተብለን ነው የገባ ነው ወደ ኤርትራ እንጂ ከመጀመሪያም ሱዳን ነው ያገባው እኔ። ሱዳን ውስጥ ነው ባለቤቴ ያገባሁት።
ኦ፣ ከቀጥታ ጌታን ከማግኘትሽ በፊት ገብተሽ ነበር ሱዳን?
አዎ፣ ሱዳን።
ሱዳን ነው ያገባሽው ባልሽ?
ሱዳን ነው አግብቼ ሱዳን ነው የተለያየን።
የተገናኛችሁት?
ከተለያየን በኋላ የኤርትራ መንግስት ግቡ ብለን ነው ያገባ ነው።
ኤርትራዊ ነው እሱ?
ስደተኛ ሁሉ ይግባ ተብሎ መንግስት ኤርትራና ሱዳን እላቅ እንትን አድርጎ ነበር፣ ተለያይቶ ነበር፣ ተጣልቶ። ሲጣላ ልጄ የ6 ወር ነበር፣ ህፃን ቤቢ። ከዛ ነው ወደ ኤርትራ የገባ ነው። ከዛ ወደ ኤርትራ ገብቼ እንደገና ነው ኑሮዬን የቀጠልኩ ነበር። ግን ስላልወደድኩት እንደገና ነው ወደ ሱዳን የተመለስኩ ማለት ነው።
እና ኤርትራ ውስጥ የተጋባችሁት ባልሽ ሱዳን ውስጥ ሱዳናዊ ነው ወይስ
ሱዳን ውስጥ ነው፣ ሱዳን ውስጥ ነው። ነው፣ ኤርትራዊ ነው፣ ኤርትራዊ ነው።
ከዛ እሱ ነው ጥሎሽ የሄደው?
አዎ፣ ከዛ ተለያይተን ከእሱ ጋር ስንለያይ በቃ ሁሉ መንፈሱ እዛ ሆኖ ከእናቴ ጋር የነበረ መንፈስ ነው attack የሚያደርግ የነበረው።
አሁን ስትረጂው ነው።
መንፈሱ ነበር። አዎ፣ መንፈሱ ነበር።
ከዛ እንዴት ሆንሽ?
ከዛ በቃ ወደ
ተመለሱ ተባላችሁ፣ ኤርትራ መጣችሁ።
ተመለስን። ከዛ ትንሽ ቆይቼ ደግሞ እኔ ብዙ ሱዳን ስለኖርኩ የኤርትራ ኑሮ ብዙ አልቻልኩትም።
ምን ያህል አመት ኖረሽ ነው የተመለስሽው ወደ ኤርትራ?
ብዙ አይደለም፣ ብዙ አይደለም፣ 4 አመት 5 አመት ነው።
ብዙ ነው እኮ 5 አመት።
አዎ።
ምንድን ነበር የምትሰሪው ሱዳን ውስጥ?
ሱዳን ውስጥ ሰው ቤት።
ሰው ቤት።
አዎ።
ሌላ ስራ የለም?
ሌላ ስራ የለም ሱዳን እኮ። በቃ ሰው
ስለዚህ ልጅሽን ግን እዛው አብረሽ ይዘሽው እያሳደግሽው?
አዎ፣ አብሬ በቃ ልጄን ይዤ ልብስ አጥባለሁ፣ ወይ ሰው ቤት እሰራለሁ፣ ልጄን አሳድጋለሁ።
ቤት ክራይ ምናምን የለም፣ አብረሻቸው ትኖሪያለሽ?
አይ ቤት ክራይማ አለ፣ አለ ያለ አለ፣ የሌለ አለ። ልጅ ካለሽ ቤት ትከራያለሽ። ረከስ ያለ ቤት፣ ትንሽ ቤት፣ ላንቺ ብቻ የምትሆን ቤት ወይም ደግሞ ከሰው ጋር አብሬ። ግን እኔ ግን ከሰው ጋር አልነበርኩም፣ ልጅ ስለነበረኝ ከሰው ጋር አልነበርኩም።
አልነበርሽም።
አዎ። አንዳንዴ ደግሞ ሰው ቤት ሲጨንቅሽ ደግሞ
እንዴት ናቸው ሱዳኖች ለኢትዮጵያውያን እንደዚህ ለቤት ሰራተኛ አድርገዋችሁ ልጅ ይዘሽ ስትኖሪ ምን አይነት ናቸው ባህሪያቸው?
ሱዳኖች በጣም ጥሩ ሰዎች ናቸው። እንደ ሱዳን ጥሩ ሰው የለም።
ደጎች ናቸው።
በጣም።
በጣም የሚቀራቸው መዳን ብቻ ነው። ክርስቶስ ያላገኙ ነው እንጂ በጣም እንደ ሱዳን የዋህ ሰው የለም። የዋሆች ናቸው። በተለይ ከቀረቡሽ፣ በተለይ አንቺ እንደ ልብሽ እንደ ቤትሽ ከሰራሽ፣ በቅንና ከሰራሽ፣ በተለይ ለእነሱ ነው የምታዣቸው። በጣም ስሩ። ሱዳን ማለት በጣም የማይቀየር ህዝብ ነው።
ደግ ህዝብ ነው።
ደግ ነው።
እግዚአብሔር ይባርካቸው። ጌታንም ራሱን የሚገልጽበት ዘመን ይመጣል።
አሜን።
ከዛ እንዴት ሆንሽ? ከዛ በኋላ እንዴት?
ከዛ ሱዳን በቃ ብዙ አመት ሆነኝና ስራው ቸለቸኝ።
4 አመት ቆይተሽ እሱ በፖለቲካ ምክንያት ተመለሳችሁ።
ወደ ሱዳን ተመለስኩ። አዎ።
ከዛ ተመልሰሽ እንደገና ሱዳን ሄድሽ?
እንደገና ሱዳን መጣሁ። እንደገና እንደ ድሮዬ ደግሞ ሀገሬ አይደለም፣ እንደ ድሮዬን ስራዬን ጀመርኩ።
አዎ፣ እዚህ ስራ መስራት ስለማትችይ ነው ወደዛ የምትገቢ።
አዎ። ስለዚህ በቃ ሰራው ጀመርኩ፣ ልጄ ማሳደግ ጀመርኩ። ልጄ እየተማረ እኔም እየሰራሁ ምናምን በቃ እንደዚህ ኑሮችን።
Normal ክርስቲያን ያልሆን የክርስትና ህይወት የለሽም ያኔ?
የክርስትና ህይወት የለኝም፣ በቃ የለኝም። ሰው ቤት እሰራለሁ፣ ገባለሁ፣ ልጄን አሳድጋለሁ። ከዛ ግን መረረኝ። ሲመረኝ በቃ አንድ ሴት ነበረች፣ ሱዳኒ ናት እሷ፣ እና ሻይ ቤት የነበራት፣ እሷም ተማራ በቃ እዚህ አገር አልኖርም ብላ።
የምን ሀገር ሰው ነች?
የኢትዮጵያ ሰው ናት።
አዎ፣ ኢትዮጵያዊት ነች።
ኢትዮጵያዊ ናት እሷ።
Okay። ምን አስመረራት እሷ?
ልጆቿ ሱዳን ነበሩ። ሱዳኖች አዎ።
ሱዳን የተወለዱት?
እና ሱዳኖች ናቸው አባታቸው። ከዛ ያው በችስ ትግሬ እያሉ ይሰድቡኛል ነው የምትለው እሷ።
አዎ፣ ይንቋታል።
ያው የሱዳን ልጆች ናቸው እና ትንሽ ትግሬ እያሉ ይሰድቡኛል፣ በቃ አማረራቸው፣ እንዳልወለድኩ ሆንኩ ነው የምትለው እሷ።
ወላጅ እናታቸው ነው የሚሰድቡት?
አዎ።
እነሱ ናቸው ያስመረረው።
አዎ፣ ከአባታቸው ጋር የሚኖሩ እነሱ እና እየመጡ ያስመሯታል። ሻይ ቤት ነበራት። ከዛ ሻይ ቤት ሸጠችውና በቃ እናንተ ጋር ሄዳለሁ። እኔ ድንገት ወደ ቤቷ ሄጄ በጣም ተማርሬ ያለው፣ እኔ ወደ ግብጽ ወደ እስራኤል ልሄድ ነኝ ስላት እኔም ሄዳለሁ አለች። ተነሳች።
ወደ እስራኤል ለመሄድ ለምን አሰብሽ አንቺ?
ምን ላድርግ፣ በቃ ህይወቴን ልቀይር ነው። በቃ ህይወቴን ለመቀየር።
እስራኤል ከሱዳን የተሻለ ህይወት አለ አሉሽ ወይስ ከዛው?
ይላሉ። አው ይላሉ። ማለት ውጭ ነው፣ ውጭ ሀገር ስለሆነ ትንሽ ከሱዳን ይላሉ ሰዎች እስራኤል ይሄዳሉ፣ እዛ ኑሯቸው ይቀይራሉ ስለምንሰማ እኔ ደግሞ በቃ እዛ ህይወቴን ለመቀየር ነው የሄድኩ።
Okay፣ ለተሻለ ህይወት።
ለተሻለ ህይወት። እና ልጄ ትንሽ ነበር፣ የ11 ዓመት ልጅ ነበር። በጣም ትንሽ ነበር። 2008 ነው። እና በቃ ተጓዝኩ፣ ጀመርኩ ጉዞዬ።
በህጋዊ በአይሮፕላን ነው የምትሄዱት?
አይደለም፣ በታሪብ ነው የሚሉት በአረቢ። ታሪብ ማለት ህግ ወጥ ማለት ነው።
በህገ ወጥ ይሄ ከሀገር ሀገር በሚወስዱ ሰዎች።
በመኪና ነው። አዎ፣ መኪና ራሻይዳ ነው የሚወስዱሽ።
የሚያስኮበልሉ።
ደላላ ነው የምታገኝ፣ በደላላ ነው የምትከፍሊ። ከፍለሽ ትወጫለሽ ማለት ነው። በታሪብ ነው፣ መኪና አድርጎ ነው የሚወስዱሽ። ግን መንገድ ላይ መንገድ ላይ መንገድ ላይ እየበላሽ እየጠጣሽ ፖሊስም እያዩ መንገድም እያዩ ስለሚሄዱ
ከፖሊስ እየጠፉ።
ከፖሊስ እየጠፉ ስለሚሄዱ አንድ ጊዜ ግን የማናውቀው ቦታ በቃ ምድረ በዳ ነው። ቀርበናል እንላለን። ብዙ ብዙ ጊዜ ነው የተጓዝነው። አምስት ስድስት ጊዜ ነው የተጓዝነው። 6 ቀን።
6 ቀን።
6 ቀን ነው የተጓዝነው። ከ6 ቀን በኋላ ግን ቀርበናል። አሁን ግን ውረዱና ብሉ ጠጡ ብለው ድንገት ምድረ በዳ ላይ አወረዱን።
እሺ፣ እንድትበሉ ነው ያሏቸው።
እንድንበላ ነው ያወረዱን።
ደርሰናል አሏቸው።
አዎ፣ ድስት አወረዱልን። ዱቄትም አወረዱልን። የምንበላው የምንጠጣ አወረዱልን። 16 ሰዎች ነው ያለነው። እኔ ብቻ ነው የልጅ እናት። 16 ሰባት ብቻ።
ሌላው ግን ኤርትራዊና ኢትዮጵያዊ።
ኤርትራዊና ኢትዮጵያዊ ነው እና ግማሹ ወጣት ነው፣ ግማሹም አንድ ሴት ደግሞ ትልቅ ሴት ከኛ ጋር አለች።
እቺ ባለ
እቺ ኢትዮጵያዊ ያለች ትልቅ ሴት ናት። አልማዝ ትባላለች። ትልቅ ሴት ናት እሷ። ከዛ አወረዱን። በቃ ምግብ ብሉ አሉን። በላን። ቆዩ፣ አልመጡም። ድሮ አይቆዩም ነበር። እኛ ስንወርድ እነሱም ሩቅ ራቅ ብለው ነው የሚበሉ የነበሩና የዛን ጊዜ ግን የሉም፣ አልመጡም።
ለብቻቸው።
መሸ፣ አልመጡም። እንደገና ነጋ፣ አልመጡም። እንደገና መሸ፣ አልመጡም። እንደገና ነጋ፣ አልመጡም። ምግባችን አለቀ። ምግባችን አለቀ። እኔ ግን ልክ እንደ አጋር ስለ ልጄ ብቻ ነው ያሰብኩ። ጌታ ሆይ፣ ጌታ አላቅም እንግዲህ ሁሉ ኦርቶዶክስ እግዚአብሔር ያውቃል። እግዚአብሔር የማያውቅ ሰው የለም።
የለም።
እግዚአብሔር ይመስገን። እግዚአብሔርም አባቱም ይጠራል። እና ጌታ ሆይ፣ እኔ ልጄ እንዳልሞት እንዳላየው መጀመሪያ ላይ ግደለኝ አልኩት። ለምን ራበኝ እያለ እንዳይሞት ልጄ አልፈልግም። አጋርን እንዳለው ቃሉ አሁን ልጅዋ ሞት እንዳታይ ነው የምለው አይደለም። የልጄ ሞት እንዳታሳየኝ አልኩት። ከዛ እሱ ልጅ ስለሆነ አሸዋ ነበር፣ ምድረ በዳ ነው፣ አሸዋ ነው። አሸዋ ላይ ይጫወታል። ሮቤሌ ርቦሃል ሲለው አልራበኝም፣ ውሃ ጠማ አልጠማኝም ይለኛል። እንዴ የለም እኮ በቃ አልቋል ሁሉ ነገር። አሁን ትንሽ ቆይቶ ውሃ ቢለኝ ከማን ልስጠው? ምግብ ቢለኝ ከየት ልስጠው? አፈር አይበላም ሰው ልጅ እንግዲህ።
አፈር ብቻ ነው ያለ አጠገባችን።
ምግባችሁ አለቀ?
የለም፣ አለቀ። በቃ ሁሉ ነገር አለቀ። እንጨት ብቻ ነው ያለው ያላለቀ። ከዛ ወጣቶቹ ተጨናነቁና አንድ ወጣት ከኛ ሄደ ተጨንቆ ፎቶው ዘረጋ ነበረው። ጉርድ ጉርድ ፎቶ ፊቱ ላይ ስለነበረው ዘረጋው። መሞታችን ስለሆነ ምናልባት ቤተሰቦቼ እንኳን ሬሳዬ እንኳን አይገኝም አራዊት ይበላዋል አለ። ግን ምናልባት አለ በቃ እዚህ ላይ ሰው እንኳን ቢመጣ ሌላ ጊዜ ፎቶዬን ባገኝ ሰው አለና ዘረጋው። ኧረ ተስፋ አትቁረጥ እግዚአብሔር አዋቂ ነው ምናምን እንለዋለን እኛ ደግሞ።
እሺ።
ከዛ አንዲት ከኛ ጋር ግን ክርስቲያን ነበረች፣ ቃል ኪዳን የምትባል ልጅ። በጣም የገረመኝ እሱ ነው።
እሷም አብራ ጠፍታለች አብራችሁ። እሺ።
እሷ ከኛ ጋር አለች። ከዛ ስለ ጌታ ትናገራለች እና አንቺ ደግሞ ዝም በይ በእናትሽ፣ አንቺ ደግሞ ዝም ብላ ቤንጤ ምናምን ብለን ነው ምን አለ አይደለም። እኔ እውቀት የለኝም ብዬሻለሁ። ጌታ ኢየሱስን መቀበል እውቀት አይደለም። እውቀት የሚባል ማወቅ ነው። እና እሷ ግን ስለምታውቅ ትነግረናለች። ኑ እንጸልይ ትላለች። እና ግማሹ የራሱ ይጸልያል። ኦርቶዶክስ ነው፣ የኦርቶዶክስነቱ የራሱ ይጸልያል፣ እግዚአብሔርም ይጠራል።
አዎ፣ ሁሉም በየእምነቱ።
ሁሉም በየእምነቱ እግዚአብሔር ይጠራል። እኔም በእምነቴ እግዚአብሔር እጠራለሁ። ግን እውቀት የለኝም። እሷ ግን ክርስቲያን ናት። አረ በቃ እግዚአብሔር አዋቂ ነው አይዟችሁ ትለናለች። ከዛ ግን አልፎ አንድ ጊዜ የመጨረሻ የሞታችን ቀን አራተኛ ቀን።
ስንተኛው ቀን ማለት ነው? እሺ።
ሶስተኛ ቀን ወጥ ጨርሰናል። አራተኛ ቀን ደግሞ በቃ አንቆይም ግን አልኩት ለእግዚአብሔር ልጄን እንዳይሞት እኔ መጀመሪያ ልሞት እኔን ግደለኝና በኋላ ልጄ። ግን የሚገርመኝ የነበረ ዝም ብዬ አለ አይደለም ሰው ልዘፍን ብሎ አፉ ሲከፍት ዝዘፍን ብዬ አፌን ከፍቼ መዝሙር ይመጣኛል።
አዎ፣ እዛ ሆነሽ?
እዛ ሆኜ።
ድሮ መዝሙር ታውቂ ነበር?
ኧረ አላውቅም።
አዲስ መዝሙር።
አዲስ መዝሙር። ተረከበኝ ኢየሱስ ተረከበኝ፣ ተረከበኝ ጌታ ተረከበኝ፣ ተረከባት ህይወቴ ተረከበኝ፣ ተረከበኝ ጌታዬ ተረከበኝ። በቃ ይሄ እላለሁ። አላውቅም ከየት እንዳማመጣው።
ኦኬ።
ኦኬ። ሲገባኝ ተረከበኝ። በቃ ለካ ህይወቴን ለካ ያችን ጌታ የተቀበልኳት ቀን ተረከበኝ ያልኩ ነው ብዬ በጣም ገረመኝ።
ያችን ነው የመሰለሽ ወይስ ራሱ ልሞት ነው ተረከበኝ መምጣቴ ነው?
በፍጹም።
አይደለም።
አፌን ስከፍት ብቻ ነው አንደበቴን።
በትግርኛ ነበር የምትዘምሪው?
አዎ።
እስቲ በይው በትግርኛ።
ማለት
ዘምሪው።
ተረከበኝ ጌታ ተረከበኝ፣ ተረከበኝ ጌታ ተረከበኝ፣ ተረከበኝ ኢየሱሴ ተረከበኝ፣ ተረከበኝ ህይወቴ ተረከበኝ። በቃ ዝም ብዬ ነው አፌን ስከፍት ነው የሚከፍትልኝ። እስከ ግብጽ እስር ቤት ይሄ የዘመርኩ ገባሁ። ለምን ሲባል አላውቅም።
እሺ።
ለካ ያችን ቀን ጌታ የተቀበልኳት ህይወቴን ተረከባት እያልኩት ነው።
ኦኬ።
ሊሞት ነው በቃ ጊዜን ደርሶ ነበር ማለት ነው። አፌን የከፈተኝ ጌታ ነው ማለት ነው። እኔ አላውቅም ነበር። እኔ ልዘፍን ብዬ ነው አፌ የከፈትኩት። ዘፈን ዝም ብዬ እወዳለሁ። ከድሮዬን ዘፈን ወድ ነበር እና አፌን የከፈትኩት ለዘፈን ነው። ጌታ ደግሞ የቀየረው መዝሙር ነው። ተረከበኝ፣ ህይወቴን ተረከባት እያልኩት ነው።
ከዛስ?
ከዛ በቃ እንደሱ እያልኩ በቃ መዝሙሬ እንትን አላደረግም። ከዛ አንድ ጠዋት ተነስታ ቃል ኪዳን፣ ኖ፣ ኖ፣ ማታ ሲመሽ ማታ ጥይት ሲተኮስ የሰማ ነው። ከሩቅ ነው ጥይት የሚተኮሰው። ከዛ እሳት አቃጥለን እየፈራን ስለሆነ እሳት እናቃጥላለን። ማታ ማታ እሳት እንጨት እናመጣና እናቃጥላለን። ከዛ እሳቱ አይቶ እንዳይሆኑ ይሄ ጥይት የሚተኩሰው ብለን ፈራን። እስኪ እናጥፋው ተባልን። በምን እናጥፋው? በአፈር ነው የምናጠፋው፣ ውሃ የለም። በአፈር አድርገን እናጥፋዋለን እሳቱ። ከዛ ከሩቅ ጥይት ይተኮሳል። ጥይት ሲተኮስ እሳቱን ካዩ ደግሞ እንደገና ጥይት ይተኩሳሉ። ከሩቅ ነው አይታይም ማን እንደሚተኩሰው። ወይ እርስ በርሳቸው ይሆናሉ፣ በረሃ ላይ ሽፍቶች ይሆናሉ፣ አናቅም። በቃ ይሄ ጥይት እሳት እንዳናቃጥል ካሁን በኋላ ብለን ጠፋ ነው። እሳት ትንሽ እሳት ካለ ትንሽ ደስ ይልሻል አይደለም? በቃ ምንም የሌለው የሚሰራ እንኳን እሳት። ከዛ ጠዋት ተነስታች
ትንሽ ውሃ ጥሙ ምኑ አልገደላችሁም? ውሃ ነበር ማለት ነው የያዛችሁት ያችን ሰዓት ያህል የሚያቆይ?
እስከ 4 ቀን ነበር። 4 ቀን ሙሉ ግን ምንም ውሃ አልነበረም። በቃ እሱ እኮ ነው የገረመን እኛ። 4 ቀን ሙሉ የመጨረሻ መሞታችን ነው።
መኖራችሁ እኮ ራሱ ነው።
በቃ አሁን እንሞታለን ብለን ነው ያ ልጆቹ ፎቶ እየዘረጉ ያልኩሽ ወጣቶቹ።
አዎ፣ ገባኝ።
እኔ ደግሞ የልጄን ሞት ሳይሆን የኔ ሞት፣ እኔ ልሙት እያልኩት ነው።
አዎ።
በኋላ ልጄ ብሰቃይ ከኔ በኋላ አላየውም፣ ፊቴ ላይ ግን አይሰቃይ ጌታ ሆይ አልኩት ለጌታ። በቃ መጸለያችን።
ከዛ ምን ሆነ?
ከዛ ጠዋት ተነሳችና ቃል ኪዳን የምትባል ልጅ እስቲ ነይ እንሂድ እዛ ተራራ እንሂድ አለች። አንቺ ደግሞ ርቦን እያለ ጠምተን እያለ እንዴት አድርገን ነው ተራራ የምንሄደው አልኳት። እንዴ ተራራ እኮ እንደገና ያርበናል ወይም ደግሞ ውሃ እንድጠማ ያደርገናል አልኳትና ተይ በእናትሽ ነይ እንሂድና ምን ምን እንደሆነ የሆነ ነገር እንኳን ካየን ምን ከተማ ለምን ታች ስላለን ተራራ ከሆነ የሆነ ነገር ግን አይታይም። ፀሐይ ነው የሚታይሽ፣ ጩ ጩ ጩ የሚለው በጣም ፀሐዩ እንደ ውሃ ነው። ፀሐይ የምታየው በሩቁ ውሃ ይመስልሻልና ትሄጃለሽ። የለም ውሃ፣ ፀሐይ ነው ግን ምድረ በዳ ስለሆነ ምንም ይታያል እዚህ ስላት ወደ ተራራ እኔና ቃል ኪዳን ወደ ተራራ ሄድን።
እሺ፣ ሁለታችሁ ብቻ?
ሁለታችን ብቻ። ከዛ ልጄ ልመጣ ሲል ነው ልትመጣ ልጄ እዛ ቁጭ በል፣ ሴትየዋ ትልቋ አለች፣ ሌሎቹ ደግሞ ዝም ብለው ተበትነዋል። የሚበላ እንኳን ወይ ቅጠል ላይ የለም ብዙ አይገኝም፣ ግን የሚበላ ካገኘን ተብሎ ዝርግት ብሎ አዎ።
ከኤርትራ የመጡ ወጣቶች።
ግን በጣም የገረመኝ እኔ ተራራ ላይ እየሄድን እያለን ምንድን ነው ያገኘነው? የሰው ጫማ፣ ጫማው ኮንጎ ፕላስቲክ ነው። እና ሬሳው አጥንት አለ እዛ። በጣም የፈራ ነው ማለት ነው የዛን ጊዜ።
አጥንተዋል።
አጥንት አለ፣ የሰው አጥንት ነው ሁሉ ነገር፣ ሬሳው አስከሬን አለው። አይ በቃ እንግዲህ እኛ የለንም፣ ለካ ያለንበት ቦታ መጥፎ ነው አልኩና በቃ ህይወቴን እንትን አደረኳት።
እንደዚህ ነን አለ።
እሷ ደነገጠች፣ እኔም ደነገጥኩ። ከዛ ወደ ተራራው ሄድንና ተራራ ላይ ስንሰ ምንም የሚታይ የለም፣ በእናትሽ እንውረድ ምናምን አልኳትና ዝም በይ እስኪ እዚህ በቃ እስኪ እንየው ብላ ትንሽ አልቆየንም። ከሩቅ ነው በቃ ከሩቅ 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 ምንድነው የሚታየን? ሀመድ ምንድን ነው የሚባለው?
አመድ፣ አቧራ።
አቧራ ይታየናል ከሩቅ አቧራ ሆኖ ግን እንደ ወፍ ደግሞ እንደ ወፎች። ለካ ከሩቅ ሲታዩ የሆነው ነገር እንደ ወፍ ነው የሚታይሽ። እንደ ወፍ ይታየናልና አይ ምንድነው ይሄ አቧራው? ንፋስ ነው። አንቺ ደግሞ ምድረ በዳ አይደለም እንዴ ትለኛለች። አይ ይሄማ ንፋስ አይደለም አልኳት። ታዲያ ምን እዚህ ይምጣሽ እዚህ ይመጣሽ ብለሽ የምታስቢው ምን አለ አለች። ምንም እኔ ይሄ ቱራብ አልለውም የሆነ ነገር አለው እየመጣ እኮ ነው አልኳት። ኧረ የሚመጣ ነገር የለም። እስቲ ይሄ እኮ እንደ ወፍ ይሄ ንፋስ ነዋ በሩቅ እኮ ነው ትለኛለች። እየቀረቡ ለካ እነሱ ፈለስጢማዎች ናቸውና በሩቅ በክሻፋ ነው ያዩ።
ኦ አርቆ በሚያሳየው እያዩአችሁ ነው የመጡት።
አዎ በፈለስጢማዎች ሽፍታ ናቸው ነው የበረሃ ሽፍታ
ናቸው።
ታዲያ እግዚአብሔር ስለረዳ ነው እንጂ ሽፍታ ነው እዚያ ምድረ በዳ የሚገኝ።
መጡ ታዲያ ምን አደረጉ? መጡ አጠገባችሁ?
እንዴት?
አጠገባችሁ ደረሱ?
አዎ።
ደረሱ።
እየመጡ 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 ሲቀርቡ ማኪና መሆኑን አወቁትና በቃ ቢገድሉኝም ሰው ብናገኝ ጥሩ ነበር፣ ህይወታችን ይጨርሷል አልኩ እኔ።
አልሽ። ምን አለች ቃል ኪዳን?
እሷ ግን ክርስቲያን ስለነበረች አይ አንሞትም፣ የምን ሞት ነው?
የተስፋ ቃል አለኝ አለች።
አዎ የተስፋ ቃል አለን አንሞትም ብላ የትኛው ቃል ነው ያመጣችው? በጣም የገረመኝ የሳምሶን እናት እግዚአብሔር ስም ይባረክ። መልአኩን መጥቶ ሲነግራት ትወልጃለሽ ነው ያላት። የሚያሰክር መጠጥ አትጠጪ፣ ርኩስ ነገር ደግሞ አትንኪ አላት እና ለባሏ ነገረችው። ለባሏ ስትነግረው እሱ ደግሞ መልአኩን መጥቶ እንዲናገር ነው ለእግዚአብሔር የጸለየ። አሁን ሳየው ቃሉ ማለት ነው። እና ካውቀ አይ እግዚአብሔርን ስላየን እንሞታለን አላት። አንሞትም አለችው። አንሞትም፣ እግዚአብሔርን ልንሞት ብፈልገን ኖሮ ይሄ ትንቢት አይሰጠንም ነበር፣ ይሄ ቃልንም አይሰጠንም ነበር። አንሞትም ብላ ስታጥቀው ነው ያሳየኋትና ያየኋትና ቃሉን ሳየው አሁን ሳስበው ያን ቃል ነው ቃል ኪዳን ያመጣችው ቃል። አንሞትም፣ እግዚአብሔር ልንሞት ከፈለገን ኪዳን አይሰጠንም አለች።
ስለዚህ መጡ ሰዎቹ።
መጡ፣ ደረሱብን።
ደረሱ።
ደረሱብን። እስከሚደርሱብን ግን ወይ ይገድሉናል።
መኪና ይዘዋል። አዎ። ምን አሉ ግን?
ሰላም አሉ።
ሰላም አሏቸው?
አዎ።
እሺ።
ሰላም አለይኩም።
በአረብኛ?
ሰላም አለይኩም አሉ። አለይኩም ሰላም። من وين انتو عربي።
ምንድን አሉ?
ከየት ናችሁ? እነማን ናችሁ? ከየት ነው የመጣችሁ አሉ። እኛ ኤርትራውያን ነን።
ሁላችሁም ኤርትራ ሆናችሁ ሁለታችሁ
እንላለን እንጂ እኛም ኤርትራውያን ነን ናቸው። ማን ያመጣችሁ? ነፊዕ የሚባል ሰው ነው ያመጣችሁ አለ። ይታወቃሉ።
አዎ አላችሁት?
አዎ ይሄ ነፊዕ ሰውም እየገደለ እዚህ ሬሳው እየጣለ ነው አለ። ሁለተኛ በዚህ ምድረ በዳ እንዳይሰራ ማደርገው እኔ ነኝ። እና ስንት ናችሁ አለ። እኔ የልጅ እናት ነኝ ብዬ አለቀስኩ። ልጅ እዛ አለ ርቦታል። በቃ ሰው ስላገኘው ብቻ መለፍለፍ ጀመርኩ እኔ ደግሞ። ርቦታል ልጄ እዛ አለ ምናምን ስል ሳለቅስ በቃ አዘነ ከኔ ጋር። አይዞሽ አታልቅሽ፣ የታሉ ሰዎቹ እንሂድ ውረዱ አሉ። አወረዱን። ከዛ መኪና አለ፣ ታች ነው መኪና ያለው።
በእግራችሁ ነው በመኪና?
እኛ ተራራ ሆነን ነው፣ ተራራ ነው አንዱ የወጣ።
አዎ ወጥተው ነው እናንተ
ወጥተው ነው እኛ ጋር ይናገር ያለው። ውረዱ አሉን። ወረድን። መኪና ላይ ያሳፈሩን። ትንሽ ነው ብዙ አልሄድንም እኮ እኛም። ሄዱ። መጀመሪያ ልጁን ያገኙት ልጄን ያገኙት አቀፉት። ማን ስምህ አሉት። ረቢዕ አላቸው። ሮቤል ነው ስሙ የሚባል፣ አረቢ ግን ረቢዕ ነው የሚሉት። ረቢዕ አላቸው። አይዞህ ምናምን አሉት። አቀፉት። ከዛ ስኳር አወረዱ፣ ብስኩት አወረዱ፣ ዱቄትም አወረዱ ከማኪናቸው።
አዎ ሰጧችሁ።
አዎ ከዛ በንዚን ነበር ጀሪካን የሞላ እዛ ራሻይዳዎቹ ለእኛ ሲጥሉን ትቶት ይሄዱ። ኖርማሊ እኮ እነሱ የጣሉን እኮ ከሞትን በኋላ ሬሳችን ካለቀ በኋላ ወይም ኩሊት ሊወስዱ ወይም ገንዘብ ከኪሳችን ሊወስዱ
አዎ፣ ሰርታችሁም ከሱዳን የመጣችሁት ብር እጃችሁ ራሳቸው አሳፍሯችሁ ራሳቸው ሊገሏችሁ።
አለ። አው ኖርማል እነሱ እኮ ናቸው እነሱ ስራቸው እኮ ናቸው እነሱ።
ክፉዎች ምንድን ነው ዜግነታቸው? ሱዳን ናቸው?
ዜግነታቸው ኤርትራ ናቸው።
ግብጽ ናቸው? ኤርትራኖች ናቸው።
አዎ፣ ማለት ራሻይዳ ናቸውና ከብሔር አንዷ እሷ ራሻይዳ ናት። ከብሔሩ ራሻይዳ፣ አፋር ብዙ አሉ እንደዚህ የሚባሉ ብሌን ምናምን።
ዘጠኝ ጎሳ
አዎ፣ በቃ ከእሷ አንድ እሷ ናት።
እና እነሱ ናቸው እንዲህ አይነት ክፉ ስራ የሚሰሩት በሰው ላይ።
አዎ፣ ብረት ጭኖ ምናምን ጭኖ እኮ ነው የሚሄዱ።
እግዚአብሔር ይጠይቃቸው።
አዎ፣ ከዛ እነሱ ግን ሁሉ የለመዱትን ስለሆነ ወይ ኩሊት ትንሽ ከደከመን በኋላ ያገኙንና ያው በራብ ሙተን የለም ህይወታችን ሳታልፍ ኩሊት ይወስዳሉ ወይም ደግሞ ገንዘብ ይወስዳሉ።
ኩላሊት
ያሰቡበት እነሱ ነው። እግዚአብሔር ነው ትልቅ ነገር ያደረገ እንጂ እነሱ ያሰቡት እኮ በቃ።
ከዛ ምን አደረገ ሰውየው?
ከዛ ማነው ሰውየው?
መጀመሪያ በላችሁ።
አዎ፣ አበሉን፣ አጠጡን። ከዛ ሶላር ቴሌፎን የምድረ በዳ ቴሌፎን ስለነበረው ሰውየው ቴሌፎን ታውቃላችሁ አሉን። አዎ፣ የጻፍነው ነው እንጂ ቴሌፎናችን ሁሉ ተጥለዋል፣ ባትሪ የለውም። ተጥለዋል፣ በቃ ጥለናል። ግን የጻፍነው ወረቀት ላይ ነበርና ያመጣችሁ ሰምሳሪ፣ ሰምሳሪ ማለት የሚያማጣ ማለት ነው።
የሚያሻግር፣ አዎ።
አዎ፣ ደላሊ፣ እንደ ደላሊ ማለት ነው።
አዎ።
እሱ ስሙ ንገሩን አሉን። ስሙ ነገር ነው፣ ቴሌፎኑ ነገር ነው። ደወለ። ሶላር ስለሆነ ይደርሳል እዛ ሱዳን። ስማ አለው፣ እነዚህ ሰዎች ከጠፉ፣ እንግዲህ እግዚአብሔር ጠበቃ የሆነ ጌታ ማለት ነው።
እሺ።
እነዚህ ሰዎች ከጠፉ እኔ በዚህ ምድረ በዳ እንድሰራ አልተውህም አለው። የት ቦታ ነው ያሉ ሲባሉ ይሄ ቦታ፣ ይሄ ቦታ፣ ይሄ ቦታ፣ ይሄ ቦታ አለ።
እሺ።
ካልወሰድቻቸው አንተ እኔ ይኸው ምግብ አውርጃለሁ፣ ሙቶ ነበር፣ ሲሞቱ ነው የደረስኩላቸው አለ። ሲሞቱ ደርሻለሁ። አሁን ግን እነዚህ ሰዎች ከሞቱ የምጠየቀው ጥየቃ ስላለ እኔ እነግርሃለሁ ብሎ ዘጋው ቴሌፎን።
እና ምን አድርጋቸው አለው?
በቃ እዚህ ቁጭ በሉ አትሂዱ አለ።
እሺ።
መንገድም ቦታም አትቀይሩ አለ።
እሺ።
ከዛ በንዚን ነበር እዛ፣ በንዚኑ ወስደዋለሁ አለ፣ እንዳያቃጥላችሁ ወይ እንዳትጠጡት ውሃ ብላችሁ።
ቤንዚኑን እዛ ያስቀመጡት።
አዎ፣ እነሱ ያስቀመጡት፣ እነዚህ የጣሉን ነው ያስቀመጡት።
ኦኬ።
ወሰዱት ማኪና አድርጎ። አይዛችሁ እኛ እዚህ አካባቢ ነን አሉ። ሽፍታዎች ናቸው እኮ።
እሺ።
እግዚአብሔር ሽፍታ በሽፍታ የአንበሳ አፍ እንደዘጋ የሽፍታ አፍ እኮ ነው የዘጋለው።
አዎ፣ እንደውም ደግ አባት
ደግሞ ሴቶች ነን፣ በዛም ወጣት ነን እኛ። የዛን ጊዜ ይገናኙ ምንም ብዙ ነገር አለ።
ብዙ ነገር ምንም
ግን እግዚአብሔር አፍ ምን እንዲያው ራሩልን፣ ራሩልን በቃ።
የሚገርም ነው።
ከዛ እኛም ገረመን። ግን ቃል ኪዳን ታመሰግናለች።
ከዛ እንዴት ሆኑ ሌሎቹም በሙሉ ምን ሆነ መቀጠላችሁ? ሰውየው መጣ የነዳል ጥሏቸው የሄደው ሰው እንዴት ሆነ?
እሱ እንደገና መጣ።
መጣ ራሱ።
አዎ፣ ልክ ከነጋታው እኛ በልተን ጠጥተናል፣ እግዚአብሔር ይመስገን አርፈናል።
አዎ።
በቃ አልሞትንም፣ ካሁን በኋላ ሞት የለም። ቃል ኪዳን እኔ ብያለሁ ሞት የለም ትላለች።
ከዛ ምን አለ ሰውየው?
ከዛ መጣና በቃ ወዲያው መጣና ደነገጠ። በህይወት መኖራችን ደነገጠ። እውነት በህይወት አሉ አለና ኤርትራውያን ስትባሉ ድሮ እናንተ መጅሪሞች ናቸው አለ፣ ክፉዎች ናቸው አለ። እንዴ ለምን እንደዚህ ትላለህ ስለው እስካሁን ስለመቆየታችን ነው። አዎ ማን አመጣላችሁ ውሃ፣ ማን አመጣላችሁ ዱቄት አይለንም እንዴ? አንተ ጥለህን ስለሄድክ እግዚአብሔር አይጥልም አልኩት። ከላይ ከሰማይ እኮ ነው የወረወረልን ስለው አይ አንቺ እኮ እብድ ነሽ አለ። እብድ አብደሻል አለ። አላበድኩም አልኩት። በሙስሊምም አላህ ትላለህ፣ እኔም እግዚአብሔር እላለሁ። የምታውቀው አላህ የምታምነው አምላክ አይረዳህም? እግዚአብሔር ስትል አይረዳህም አልኩት። እኛ የምናምነው አምላክ ረዳን። ዝም በይ አንቺ አለ። ዝም በይ እንዲያው አትናገሪኝ ላንቺ። በቃ ተናደደ። አለመሞታችን ተናደደ። በቃ እሱ የፈለገው እኮ ሬሳችን ባዶ ሊቆየው ነው።
ከዛ ከዛ ምን አደረገ?
ያ ሚስቱ ጭኖ ነው የመጣው። ሚስቱ ጭኖ ነው የመጣው።
እሺ፣ ከዛ ምን አደረገ?
ከዛ በቃ አሁን ተሳፈሩ፣ እኔ መንገድ ላይ መጥፎ ስለነበር ነው ያልወሰድኳችሁ። አሁን መኪና ላይ ተሳፈሩና እንደገና ልትሄዱ ነው አለ። ምንም ምርጫ የለንም። ወደን ሳንወድ ነው የምንሄደው።
ወዴት ነው የሚወስዳቸው? ወደ ቦርደር አሁንም እሺ።
እሱ የሚለው አዎ። ለካ ተራራው የነበረው አላወቅነውም እንጂ ጥምዝዝ ብለህ እንትን ነበር፣ ግብጽ ነበር፣ አላወቅነውም።
ግብጽ።
ልክ ትጠመዘዝ አገር ስናይ ደነገጥ። አሁን ውረዱና አለ፣ ልብሳችሁ አስተካክሉ አለ።
እሺ።
አንዳንድ ልብስ ቅያር እንግዲህ አለን የታጠቅንበትም ቢሆን አለ። ከዛ ልብሳችሁ ትንሽ አድርጉ፣ ትንሽ እንትን አድርጉ አላለም በቃ አዎ ትንሽ ሰው ምሰሉና እኔ እንትን የቆዩ ሰርግ የቆዩ ነው ብዬ ግብጽ አስገባቸዋለሁ አለ።
ሰው ምሰሉ።
ከዛ ከግብጽ ነው የምንቀጥለው ወደ እንትን ሲና፣
ወደ እስራኤል ደግሞ።
ከዛ እሺ ብለን ግን አልቻለንም። ውሃው የመጨረሻ አልቆ ነበር። እስከምንነሳ መንገድ ላይ ደግሞ አንድ ቀን የዋልነው።
እስከሚሄዱ እስከሚጠመዙ በሌላ መንገድ ስለሚሄዱ እኛ ስለማናውቀው ነው። ውሃ ጠማው፣ አንዳንድ ሰው ውሃ ጠማው። ከዛ ልክ እንትን ላይ ስንደርስ፣ ኬላ ላይ ስንደርስ ለካ ኬላ ላይ ውሃ አለ፣ ጀሪካን የሞላው ዝም ብሎ ያስቀመጡት ማለት ነው። የኬላ የወታደሮቹ። ልክ ስንወርዱ ወደ ውሃ ነው ድፍት ያልነው በቃ።
Okay። ውሃው ላይ ወደቃችሁ ራሱ?
በቃ ወደቅንበት እስከሚደፋ መሬት ላይም ቢሆን ከመሬት ላይ።
ደፍታችሁ እንትን አደረጋችሁ።
በቃ በምን አሸኮለን። አንዱ ሲይዘው ጀሪካኑ በውሃ በእጁ ሲደፋም ከመሬት ጀመረ ሰው።
ይሄ ነው የስደት ህይወት ማለት እኮ ነው። እንደው ለምትሰደዱ ሰዎች፣ ወጣቶች ይህን ነገር በደንብ አስተውሉት። ምን ያህል ለአውሬ ራሳችሁን ሰጥታችሁ እንደምትሄዱ።
አዎ፣ በጣም በጣም። እንዲያው ውጭ ሀገር ገብተን ብሎ በጣም እንትን የሚሉ ሰው በዚህ አልፎ ነው ህይወቱን አሳልፎ ሞቶ ነው።
ወደ ራስሽ ልውሰድሽ። ከዛ እንዴት ሆናችሁ?
ከዛ በቃ እዛ መንገድ ላይ ስንደርስ ማለት ነው ኬላ ላይ ደረስን፣ ውሃም ጠጣን። ፖሊሶችም አወቁን። ይሄ እነዚህ ከሰርግ ሳይሆን ኤርትራውያን ናቸው፣ ከምድረ በዳ ያመጣሃቸው ነው። ይልቅስ ግባ አሉ። ከነ ማኪናው እስር ቤት አስገቡ።
ሰውየውም ገባ፣ እናንተም ገባ።
ሁላችን ገባን እስር ቤት 3 ወር ግብጽ ላይ እንበላለን፣ እንጠጣለን።
ያበሏችኋል።
አዎ፣ እንበላለን፣ እንጠጣለን።
ረሃብ የለም ግን እስር ቤት ሆነ።
እስር ቤት ነው። አድማም አለ። አንበላም ብለን አድማ አድርገናል። ለምን እኛ ውጭ ሀገር ለመሄድ ነው የምንፈልገው፣ ስደት UNHCR ይምጣልን ብለን ጮህን። UNHCR አልመጣም። ኤምባሲ ኤርትራ መጣ፣ ኤምባሲ ኢትዮጵያ መጣ። እዛ
አዎ፣ እዛው ጠሯቸው ፖሊስ?
አዎ፣ ተጠሩ። አዎ።
ኤምባሲዎቻችሁ
አዎ፣ ኤምባሲ መጡ። አንሄድም አልን። እኛ ደግሞ ለምን ውጭ ሀገር ለመሄድ ነው ያቀድነው እንጂ ለመመለስ ሀገራችን አልፈለግንም። እውነት ከሆነ ሰው መቼስ ያው ሁሉ ሰው ጮኸ።
ሊያስመልሷችሁ ነው እንጂ እነሱ የጠሯቸው።
አዎ።
እሺ።
ስለዚህ እኛም አልተፈቀድንም ማለት ነው እውነት ከሆነ። ከዛ ተመካከሩና ከ3 ወር በኋላ እኛም ማድረግ ያለብን በቃ አሁን ኤርትራ ወደ ኤርትራ፣ ኢትዮጵያ ወደ ኢትዮጵያ ለመመለስ ከሆን በጥበብ እንጠቀማለን አሉና እናንተ አውስትራሊያ ልትሄዱ ነውና ፎርም ሙሉ ብለው ወረቀት አመጡልን።
ኦ፣ ከዛ አውስትራሊያ ነው።
አውቆ ነው። አዎ። ምን እንደምትፈልጉ ካናዳ ነው አውስትራሊያ ብሎ በቃ ወረቀት አመጡልንና እኛ ደግሞ ሞላን። እውነት መሰለን። ፎርም ሞላን ምናልን በቃ ልንሄድ ነው አውስትራሊያ ምናምን ተደሰትን። በቃ እርስ በርሳችን ለካ እኛ ብቻ አይደለም እስረኞች ያለው፣ አስዋን የሚባል ሀገር በሙሉ የኤርትራ የኢትዮጵያ እስር ቤት ነው የሞላው። አላወቅንም ለካ ተሰብስበዋል። ስንት ወራቸው እኛ የመጨረሻ ነን። ከሞት የተረፍነው እኛ ብቻ ነን። ግን ከሞት የተረፉ የ16 ሰው እንባል ነበር። 16 ሰው አንድ ልጅ ያላት የልጅ እናት ያለችው እነሱ ከሞት የተረፉ ነው እኛ ማለት ነው። ሌላ ግን እስር ቤት በሙሉ ሞልተዋል። ኢትዮጵያና ኤርትራ ሰባት አየር እንኳን ወደ ኤርትራ የገባው።
ከዛ ወደ የሀገራችሁ መለሷችሁ?
ሁሉ ኤርትራ ኢትዮጵያውም ኤርትራ ስላለ case ን ለማግኘት በሙሉ ኤርትራው ነው ያስገቡ።
ሆኖ ገባ።
በሙሉ ኤርትራ ገባን። መቼስ ስለ እውነት ከሆነ እኔ እግዚአብሔርን ያመሰገንኩት የዛን ጊዜ። ለምን ስትይ ከሞት ከምድረ በዳ ስለወጡን አገራችን ስለገባን ምንም ሆነ አልተሰማንም። ደስ ነው ያለን።
ወሌ ወጣቶች ሁሉ ደስ አላቸው፣ አንቺ ብቻ
አይላቸው አይላቸው። እኔ የራሴ ነው የምናገር ያለሁ እንጂ ወጣቱማ አልኩሽ እኮ እንዲያው አየር ውስጥ ሆኜ የጸለይኩበት ጸሎት የማረሳው ጸሎት ነው። እግዚአብሔር ወይ አልኩት፣ በሰማይ ምህረት ካረክ በምድር ምህረት ይደረግልናል ነው ያልኩት። ለምን ወጣቱ ሳየው እጥፍ ብለዋል። እጥፍ እጥፍ ለምን ስትይ በስንት ክሳራ ነው የመጣው። ሊያልፍለት ብሎ ስንት የእናቱ ወርቅ ሽጦ ስንት ከስሮ ስንት ምን ምን ያረገን የመጣውና በጣም አዘን፣ በጣም ያዘኑ፣ በጣም ተጎዳ።
እሺ፣ ከዛ እንዴት ሆናችሁ? ኤርትራ ገባችሁ?
ኤርትራ ገባ።
ኤርትራ መንግስት እንደገና አሰራችሁ?
አዎ።
አሰራችሁ?
አዎ፣ 3 ወር ደግሞ ወደ ዊዓ የሚባል ሀገር ገባን።
ምግብ ነበር ይሰጧችኋል እዛም እንደ ግብጽ?
አዎ እንበላለን። አዎ።
ምግብ ይሰጣሉ።
አዎ እንበላለን። እንዲያው ኢትዮጵያዊ ተብሎ እንዲያው ለኢትዮጵያ ማረሳው ማለት ነው። እንደ ክርስቲያን ኢትዮጵያዊ የልጅ እናት እርጉዝ ነበሩና ለኢትዮጵያ ተብሎ ለብቻቸው ሩዝ ተቀጠበጣ። እውነቴ ነው። ዳቦ የደረቀ ዳቦ ነበር ለኛ የሚሰጠን። ለነሱ ለኢትዮጵያውያን ተብሎ እንዲያው በቃ እንዳይርባቸው ስለ እውነቴ ነው።
የሚገርም ነው።
አዎ።
ከዛ እንዴት ሆናችሁ?
ከዛ በቃ እስር ቤት ነበርን።
3 ወር አለቀ።
3 ወር አለቀ። የልጅ እናትና እርጉዝ ወደ ቤቷ ትሄድ ተባለ።
ወደ ቤትሽ ተመለስሽ። እናት አባትሽ ጋር ሄድሽ?
አዎ።
እሺ።
እናት አባቴ ሄድኩ እኔ። እናት አባቴ ሲሄድ ኑሮም እንደ ድሮ ሆነብኝ። እናቴ ግን ጌታ አግኝታ ቆየች።
ኦ፣ በጌታው ነው አዲስ ፍቅር
በቋንቋ ስትጸልይ እንዴ እሷ ናት አልኩና ደነገጥኩ። ደግሞ በጌታ አይደለሁም ለራሴ ተቀበልኩ እንጂ አላውቀውም። እሷ ግን አውቃ ቆየች። በቋንቋ ስትጸልይ ደነገጥኩ። እናቴ ፍቅሯ ሌላ ቆየኝ። ልጄ በቃ እንኳን መጣሽልኝ።
እግዚአብሔር ይመስገን።
ይኸውልሽ መንፈስ ከሷ ከሄደ በኋላ ሰው ሆና ቆየች።
ነፃ ወጥተው አይገርምም?
ነፃ ወጣ።
የኤርትራ ውስጥ ያለች ቤተክርስቲያን፣ በስደት ላይ ያለች ቤተክርስቲያን ግን እንዲህ ትልቅ ስራ ትሰራለች ማለት ነው በድብቅ።
በጣም።
እግዚአብሔር ይባርካቸው።
በጣም።
ከዛ ምን ሆንሽ አንቺ? ከዛ ቀጥሎ ወደሚቀጥለው ህይወት?
ከዛ በቃ እኔ በቃ አገሬ ቁጭ ለማለት አልቻልኩም። ለምን ሱዳን ያደግኩ ሱዳን ሶሻል ኑሮ ነው።
ስንት ዓመት ኖርሽ ሱዳን ማለት ነው?
ብዙ 18 ዓመት።
18። ከዚህ በኋላ ተመልሰሽ ሱዳን ገባሽ? ቀጥታ ሱዳን ገባሽ ወይስ የት ሄድሽ?
አይ፣ ተሰነይ የሚባል ሀገር ነው የገባሁ።
እሺ።
ዶብ፣ የዶብ ነው ማለት ዶብ ነው።
ወደብ ነው የሁለቱ border።
አዎ፣ በቃ እዛ ገባሁና ሻይ ምናምን ጀምሬ ሻይ የሰራሁ እስከሚወጣ ማለት ነው።
ሻይ ቤት አዎ፣ በዛው ለመሻገር።
አዎ። ከዛ ሻይ የሰራሁ ያለሁ ድንገት አንድ ጊዜ አንድ እብድ ነው የመጣብኝ።
ድንገት ነው? ሌላም ጊዜ ይመጣል።
ድንገት ሻይ ቤት ስለሆነ ሻይ ስጪኝ ምናምን አለ ይመጣ።
ሻይ ስጪኝ አለሽ?
አዎ፣ እኔ ደግሞ እሺ ና ዳቦም እሰጥሃለሁ ብዬ ቁጭ አድርጌ ሸጥ እና ብዙ እብድ ነው፣ በቃ ራቆት ነው የሚሄደው። ሁሉ ሰው ልብስ ይሰጠዋል፣ አይለብሰውም። ከዛ በጣም የገረመኝ ስሜን ሳይቀር ነው የቀየረልኝ። በእግዚአብሔር የምጠራው ስም፣ እኛ ኢየሩሳሌም ነው የምንጠራው በመንፈሳዊ አጠራር። ኢየሩሳሌም።
ኢየሩሳሌም ነው የምንባለው።
ኢየሩሳሌም፣ አዎ፣ ኢየሩሳሌም፣ ኢየሩሳሌም ሀገራችን ናት እኮ፣ የሰማይ ሀገራችን።
አለሽ አንቺን ኢየሩሳሌም አለሽ?
ኢየሩሳሌም አለኝ እብዱ። እኔ ደግሞ እኔ ሸዋ ነኝ ስሜ፣ ኢየሩሳሌም የምትባል ህዝብ የምታውቅ ስለሆንክ ነው አልኩት፣ አልገባኝም። አይ ኢየሩሳሌም፣ ያንቺ እኮ ኢየሩሳሌም ነው ስምሽ ይለኛል። አረ እኔ ሸዋ ነኝ ስሜ፣ እኔ ኢየሩሳሌም አይደለም ስሜ እለዋለሁ። እሱ የሚጠራኝ በመንፈሳዊ ነው፣ ተልኮ ነው በቃ። ከዛ እኔ ደግሞ ገረመኝና አይ የእብድ ነገር ነው ብዬ ዝም አልኩ። ከዛ ሚስጥር ነበረ እኔና ጌታ የምናውቀው በሱዳን ያለሁ ያሳለፍኩት መከራ።
ምን አይነት?
ከሞት የወጣሁበት ጊዜ ታምሜ ማለት ነው።
ምን ሆነሽ? ምን ገጥሞሽ ነው የታመምሽው? ሰው ቤት እየሰራሽ ማለት ነው?
ታምሜ ነው። ሰው ቤት እየሰራሁ ነው የታመምኩና ገና ባለቤቴን እያለሁ ነው የታመምኩ። በማህፀኔ ደም ፈሰኝ ነበር። በጣም ተቸግሬ ነበር ማለት ነው። በዛን ጊዜ ጌታ በቃ ሙቻለሁ።
ቆይ ቆይ፣ ታመምሽ። ስትታመሚ ሆስፒታል አስገቡሽ?
አዎ።
ሆስፒታል ገባሽ?
አዎ፣ ሆስፒታል ገባሁና በቃ ደም የለኝም። ያ ደም ይመጣል።
ደምሽ አላቋርጥ ባለማቋረጥ ይፈሳል።
አዎ። አለመቋረጥ ይፈሳል። አለመቋረጥ ይፈሳል። ያ ይመጣል፣ ያ ይሄዳል፣ ያ ይመጣል፣ ያ ይሄዳል።
ምን ማለት ነው? ያ ይመጣል፣ ያ ይሄዳል።
ደሙ ደም ይሰጡኛል እነሱ።
ኦ፣ ይሰጡሻል።
አዎ፣ ከባንክ ይመጣል ደም።
አዎ፣ ግን ይፈሳል።
ይፈሳል። ከዛ በኋላ በቃ አይተሆንም ተብሎ ለሞት ስለሆነ በቃ አዎ፣ በቃ ደከምኩ፣ ሞትኩ።
ሞትሽባቸው እነሱ ያሉሽ ሞትሽ።
ወደ ሬሳ ማስቀመጫ ነው ያስቀመጡኝ።
እሺ፣ አንቺ ራስሽን አታውቂም።
አላውቅም። ግን እዛ ሁኜ ያየሁት ህልም በጣም የገረመኝ ህልም ነው።
ምን አየሽ?
እዛ ሞት ላይ ያለው ሙቻለሁ። ልጄም አስረክቤዋለሁ ለሰው፣ ለልጄ ለሮቤል ማለት ነው። አንድ የሚመጣኝ ሁሌ የሚደርሰኝ አንድ ሱዳኒ ነበር። በቃ ለቤተሰቦቼ ስጭልኝ ብዬ ነው የሰጠሁት። ቴሌፎን ሰጥቼ ስጭልኝ ለቤተሰቦቼ እኔ ስለምሞት ብዬው ነው። በቃ ነገር ለልጄ ግን እንዳይከፋበት ከቤተሰቦቼ ጋር ይደግ ብዬ ነው። እዛ ሁኜ ያየሁት ህልም ግን በጣም የሚገርም ህልም ነው። ቃል እግዚአብሔር ሲናገር ምን ይላል? ያ አህያው ከነ እንጭራው አምጡት ይላል። ማን አላችሁ ካላችሁ ደግሞ ብርንጫዋ አምጡትና ማን አላችሁ ካላችሁ ጌታ አለኝ።
ውርንጫዋን፣
ይህ ህልም እዚህ ላይ እንትኑ የመንገዱ እንትኑ በቃ እንደ ጉድጓድ አይነት ሆኖ ነው የሚሰማኝና ጉድጓዱ እንደዚህ ሆኖ በዚህ ብዙ ሰው አለ፣ በዚህ ግን አንድ ነጭ የለበሰ ሰው ቁጭ ብለዋልና ያቺ ሴት ከነ ልጇ አምጣልኝ ወደ እኔ አለው። ሰዎቹ መላእክቶች ናቸው። ከዛ ወደዚህ ያመጡኝ።
ብዙ ህዝብ ወዳለበት።
ወደዚህ ከህዝብ ያለበት ወደዚህ መጣሁ።
ወደ ራሱ ጋር። እሺ።
ደነገጡ።
በህልምሽ ይሄን አየሽ እና ነቃሽ። ከዛ ምን ተረዳሽ?
ነቃሁና ግን የለውም፣ ግን የለውም። ሰውነቴ ሙተዋል፣ የለኝም ደም፣ ህይወት የለኝ፣ ምንም የለኝ። ከዛ እዛ ያለው አንዲት ሐኪም ዶክተር ሬሳዎቹ የሞቱ ምናምን ልታይ ነው የምትመጣው እዛ።
Check ለማድረግ።
አዎ፣ check ለማድረግ ነው የምትመጣው እንጂ ሰው ህይወት ያለው ሰው ብላ አልመጣችም። ለካ እኔ ተነስቻለሁ። እዛ ይሄ ድምፁና እንትኑ የመጣው ህልሜ የመጣው አስነስቶኛል። አምጣልኝ ያለው በቃ መጥቻለሁ።
አዎ። ምን አለች?
መጣችና ዑዝ ቢላ አለች ስታይ ጠራቻቸው። በቃ ኑ እስቲ ኑ፣ ሐራም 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 ሐራም፣ ሌሽ ሌሽ ምን አርጋ ነው እዚህ የጣለችው?
ለምን አመጣችኋት?
ለምን አመጣችኋት? አይ ህይወት ህይወት በላ አምጧት። ደም በሁሉ ሰውነት ደም ነው። በፍጹም አይታይም በደም።
በደም ተጨማልቀሽ።
አዎ። ቃሉ የመጣኝ የዛን ጊዜ በደም ተጨማልቃ እያለች እኔ ቁሚ ያልኳት ያለ ቃል ደግሞ መጣብኝ ውስጥ። ከእግዚአብሔር በድካሜም ነበር፣ ሳላውቀው ያቀኝ ነበር እሱ። በጣም የገረመኝ ሴትየዋ አምጧት አለ። ቃሬዛ ነው ተኝቼ ያለሁ፣ ከነ ቃሬዛ ትዝ ይለኛል። የኔ የለበስኩት የሙስሊሞች ቶፕ ቀይ ነበርና ቀዩ ጥሎ ነጭ ነው የለበሱኝ የሬሳ። የኔ ቀይ ቶፕ ጥሎ ነጭ የሬሳ ነው የለበሱ። የሬሳው አንሱት አለች። አምጡ፣ ሌላ አንሶላ አምጡላት አለች።
ስለዚህ ተነሳሽ።
በቃ በቃሬዛ ነው በእንትኑ።
ድነሽ ወጣሽ ማለት ነው።
አዎ፣ ድኜ ወጣሁ።
እሺ፣ አሁን ወደ ልጁ ልመልስሽና ይሄ የአእምሮውን ያመመው ልጅ ይሄን ከዚህ ነገር ጋር አያያዝሽው ምን አለሽ?
እና በጣም የገረመኝ እሱ ልጁ ስሚ አለ፣ አባትሽ እየጠራሽ ነው አለ። እንዴ አባቴ ታውቀዋለህ እንዴ ብዬ ሲደነግጥ አባትሽ ያ ከሞት ያወጣሽ አለ። እኛ እኮ ነን ደም አጥተሽ ደም ሰጠን ህይወት የሰጠንሽ ሲለኝ ደነገጥኩ።
እኛ ነው እሱ ሰጠሽ አለሽ?
ማለት እሱ እኮ አይለኝም ሲናገር፣ እኔ መንፈስ እግዚአብሔር እኮ እኛ ነን።
አይደለም። Okay፣ ልጁ ቃል በቃል ያለው
በመንፈስ ነው የተናገረኝ ልጁ ሲገባኝ ለኔ።
ልጁ ቃል በቃል እሱ የአእምሮውን ያመመው ልጅ ያለውን ንገሪኝ እስቲ፣ ምን አለሽ?
ደሙ ሰጥቶሽ ህይወት የሰጠሽ እሱ እኮ ነው። ድንግጥ አልኩና ወዲያው እንደ ሴፍ ነው የገባ ውስጤ።
ትዝ አለሽ?
እንደ ሴፍ በቃ አይደለም እውነተኛ ስለሆነ ገባኝና ተረበሽኩ። የት ልሂድ? ውስጤን ተረበሸ። ጌታዬ ሆይ እንዲህ ለካ ታውቀኛለህ በእብድ አልኩና በቃ ውስጤን ጸሎት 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 አለኝ ወዲያው። ከየት ልምጣ? ከማን ጋር ልጸልይ? ጸሎት ማላቅ ሰው የነበርኩ ጸሎት መጣኝ ውስጤ። ከማን ጋር ልጸልይ ግን?
እሱ ሻዩን ጠጥቶ ሄደ።
በቃ እብድ ነው እሱ ሻይ ጠጥቶ ሄደ ወጣ።
እሺ፣ ከዛች ጀምሮ ለህይወትሽ ተለውጦ ቀረ።
በቃ ከዛ ምን አልኩ ለጌታ፣ ጌታ ሆይ ፈልገኸኛል? አዎ ፈልገኸኛል። እሺ ስለፈለግከኝ አልኩት። አሁን 10,000 እፈልጋለሁ።
10,000 ምን?
10,000 ኤርትራ።
ኤርትራ ምን?
የኤርትራ 10,000 ነው የምትወጪው የዛን ጊዜ።
ብር።
ብር።
ብር። Okay።
እፈልጋለሁ ሱዳን ወጥቼ ላመልክህ
Okay። ከዚህ
ልሄድልህ እና የለኝም እኔ እዚህ ሻሂ እያደረግኩ ነው፣ ግን ፈልገኸኛል፣ ጠርተኸኛል፣ ይገባኛል አልኩት። ዛሬ በእብዱ ተናግረኸኛል፣ ማላቅህ በቃ እንዳቅህ አድርገኸኛል እና 10,000 አልኩት።
እሺ።
አላደረም አልዋለም፣ እግዚአብሔር ምስክሬ ነው። አንዲት ልጅ መጣችና በዛ ጥግ ቁጭ ብላ ሻይ ስጭኝ አለች። እኔ ደግሞ ሻይ ላደርስላት ነው የሄድኩ። ማለት ጥላ አለው ገረብ አለው ይሄ ምንድነው? ቁጭ ብላ እዛ ሻይ ስጭኝ ስትለኝ ሻይ ላደርስላት ነው የሄድኩ። እና ዝም ብዬ በልማድ በኢየሱስ ስም እላለሁ፣ በልማድ ነው የምለው። እና ቤንጤ ነሽ መሰለኝ አለችኝ። አዎ አልኳት።
እሺ።
ቤንጤ ስትባሉ እንኳን እኔ በጣም ነው ምናምን ብላ አለ አይደለም የቤንጤ የምትቀርብ እንዳረገችኝ ነው። እና አንድ ቃል ልነግርሽ ነውና በእናትሽ ተባበሪ ምናምን አለች።
እሺ።
ምነው ሲላት፣ አይ እንደዚህ እንደዚህ ሊሄድ ስለፈለኩ።
ወዴት?
ወደ ሱዳን።
እሺ።
ከስዑዲ ነው የመጣሁና።
ከሳውዲ መታ ነው።
አዎ።
እሺ።
እና መንገድን ስለጠፋኝ እንደገና ደግሞ ሰው ፈልጋለሁ መንገድ የሚያውቅ ካገኘሁና ግን ሰው ከኔ ጋር የሚሄድ ካገኘሁ ግን 10,000 እከፍልለታለሁ።
ውይ ሃሌሉያ።
ቁሜ ነው የቀረው። በድንጋጤ ቁሜ የቀረው።
በጣም።
እንዴ መልስ ነው እንደዚህ መልስ አለ እንዴ? ለካ እግዚአብሔር ጥሪ ካለሽ ጥሪሽን ለማይፈጽም እግዚአብሔር ብቻ ነው። ማንም ጥሪሽን አይፈጽምም። እንዴ አልኩና ቁሜ የቀረው። ምን ነው አለች። ምንም አልኳት። ደነገጥኳ።
አዎ።
ድንጋጤ ገባኝ። ወዲያው ማታ እንውጣ ተብሎ ወጣን ማለት ነው። ስንወጣ የገረመኝ ድንቅና ተአምራት ያደረገ ጌታ በምድረ በዳ ነው። ከተሰነይ ወደ ሱዳን ትንሽ ብዙም አይደለም ግን ምድረ በዳ ነው። በ2 ቀን ነው የምትገቢው።
እሺ።
በ2 ቀን ምድረ በዳ እየሄድን ልጄ በእጄ ይዞኛል።
እሺ።
ከዛ በጆሮሽ የምትሰሚው በዓይንሽ የማይታዩ መላእክቶች ይነጋገራሉ።
Okay። ይታይሻል አንቺ?
አይታየኝም፣ ይሰማኛል ብቻ።
ይሰማሻል።
ልክ እንደ family ያሉ ከአንቺ ጋር ይነጋገራሉ፣ ይጫወታሉ። ትልልቆች እንደ ትልልቆች ቁጭ ብለው በር ላይ።
በዚህ በተሳፈርሽበት መኪና ውስጥ ሆነሽ?
መኪና የለም፣ በእግርሽ።
በእግር ነው?
አዎ፣ ከተሰነይ።
2 ቀን የምትይኝ እሱ?
አዎ፣ በእግር ነው እያረፍሽ፣ በመኪና የለም።
ታዲያ 10,000 ብሩ ለምኑ ነው? ለመሳፈር
ለሚያሳይሽ መንገድ።
መንገድ ለሚያሳይ።
አዎ፣ ማን ታዲያ ያሳይሻል? በምን ትሄጃለሽ? ብትጠፊስ ምድረ በዳ ላይ ብትቀሪስ?
አቤት።
መንገድ የማታውቂ።
አቤት የሚከፈለው ዋጋ ብዛት።
አዎ፣ ኧረ አዎ፣ ብትጠፊስ አራዊት እኮ ይበላሻል።
ስለዚህ አንቺ ድምጽ መስማት ጀመርሽ ከዛ ጀምሮ?
ጀመርኩ እንዴ።
በበረሃ ላይ?
አዎ፣ ምድረ በዳ። ከዛ ሮቤልዬ አልኩት ለልጄ፣ ሰው አለ አጠገባችን ሲል፣ ማማ ምን ሰው ሰው ይታይሻል? አሁን ይሄ ምድረ በዳ እኮ ነው ይለኛል። ሰው አለ፣ family family ይታዩኛል እዚህ ይላሉ፣ ይነጋገራሉ። እንደ አባቶች የሉም ትልቆች ቁጭ ብለው በር ላይ ሲጫወቱ እንደሱ ይታየኛል። ለእኔ እኮ ነው በቃ ጽሞዋ እንዳይሰማኝ እኮ ነው፣ እንዳልፈራ።
የሚገርም ነው።
ከዛ እንደዛ ሆነን ገባን።
እንደዛ ሆናችሁ ገባችሁ።
ሸገር አብ የሚባል ቦታ የስደተኞች ቦታ ገባ። ልክ እዛ ሲገባ በጣም የገባኝ በቃ ገባኝ። ሴትየዋ ወደ ሌላ ቦታ ሄደች፣ ቤተሰቦቿ አሉ የሚቀበሏት። እኔ ቤተሰብ የለኝም የሚቀበለኝ። Church ነው የምገባው። Church አለ እዛ።
ቸርቹን እንዴት አገኘሽ ወዲያው?
ትጠይቂያለሽ።
ይጠየቃል።
ካምፕ ስለሆነ ማአት ህዝብ ነው፣ ሁሉ ስደተኛ ነው ያለው።
ካምፕ ውስጥ ነው።
ካምፕ ነው። ካምፕ ሲልሽ የስደተኛ ካምፕ።
የስደተኛ ካምፕ።
አዎ፣ ዝም ብሎ በሳር የተሰራ ቤት ነው።
ስለዚህ እዛው፣
እና church የጴንጤዎች ስትይ ይሄ ነው ይልሻል። ልክ እዛ ገባሁና ሳልደርስ በር ላይ እጄን አነሳሁ። ጌታዬ ሆይ ከአሁን በኋላ ዓለም ይበቃት፣ ብዙ ተሰቃይቻለሁ በዓለም።
በቃች።
አሁን ግን ህይወቴን ተረከባት እንዳልኩ በምድረ በዳ አሁንም ህይወቴን ተረከባት አልኩት። ለልጄ ሮቤል አልኩት፣ ዓለም ይብቃት አልኩት። ልጅ እኮ ነው። አዎ ማማ ይብቃት አለኝ። እሱ ደግሞ በቃ ከአሁን በኋላ እኛ የጌታ ነን። በቃ ማን አለኝ አላውቅም። እጄን አነሳኝ። ከዛ church ላይ ገባሁ፣ ታወቅኳቸው፣ ታወቁኝ። አዲስ ነኝ፣ ትምህርት ደህንነት ያስፈልገኛል አልኳቸው።
አንቺ ነሽ ጠያቂ።
አዎ ያስፈልገኛል፣ አዲስ ነኝ፣ በቃ ጠምቼዋለሁ፣ ፈልጌዋለሁ ለጌታ።
እግዚአብሔር ይመስገን።
በቃ በፍላጎቴ።
ይህን ጥማት ይስጠን አሁን በእውነት።
አሜን። ፈለግኩት፣ በቃ ጠማሁት ጌታ፣ በቃ ህይወት እንዲሆነኝ።
ከዛ አስተማሩሽ?
አስተማሩኝ ደህንነት ትምህርት።
ብዙ ታሪክ ስላለሽ ወደ እንትኑ እንድንሄድ ብዬ።
አዎ።
የደህንነት ትምህርት አስተማሩሽ?
አስተማሩኝ። ጥምቀትም መጣ።
ተጠመቅሽ?
አዎ። እዛ ወዲያው ወዲያው።
መንፈስ ቅዱስ ተሞላሽ በዛው? ማለት?
እዛ እየተጠመቅኩ ያለው ይዞኛል ለጥምቀት ብሎ መንፈስ ቅዱስ ተሞላሁ።